የማርቃል ተራኪ ቤተሰቦች እንደምን ከርማችኋል? ዛሬ ጉዞ ወደ እግዚአብሔር የሚለውን የአቡነ ሺኖዳ መጽሐፍ ቀሲስ ግርማ ባቶ የተረጎሙትን የመጨረሻ ክፍል ይዤላችሁ መጥቻለሁ። ዛሬ የመጨረሻውን ክፍል እነሆ። ለመንፈሳዊ ልምምድ ጠቃሚ ምክሮች። ራስህን ከማጽደቅ ተቆጠብ። ለስህተቶችህም ማስተባበያ አትፈልግ። ራሱን የሚያጸድቅ ሰው ዘወትር ባለበት መሄድ እንጂ የሚያሻሽለው አንድም ነገር የለም። ምክንያቱም በዓይኑ ፊት ከእርሱ በላይ ሰው የለም፣ ለራሱ እንከን የለሽ ነው። ለችግሮች መፍትሄ ከመፈለግ ይልቅ ይህን ያደረግኩት በዚህ ምክንያት ነው እያለ ሲያስተባብል ወድቆ ይቀራል። ለራሱ ትክክለኛ ግምት ያለው የማይመጻደቅ ሰው ግን ድክመቱን መናዘዝ ብሎም ማስወገጃውን መለማመድ ይችላል። ችግሮችህ ስር ሰደው ሰዎች ሊገልጡብህ የሚችሉበት ደረጃ ሲደርሱ የሚሰማህ መሸማቀቅ እጅግ ከፍተኛ ነው። ነገር ግን ቀደም ብለህ ራስህ ገልጠሃቸው ለመፍትሄው ልምምድ ብታደርግ ይህ ሁሉ ነገር በአንተ ላይ አይከሰትም። ሁሌም ራስህን ሆነህ ተገኝ። በሕይወትህ ቅንነት የሚነበብብህ ሰው ሁን። መጻሕፍትን ስታነብም ሆነ ስብከት ስታዳምጥ ጉድለቶችን እየፈለግክ ይሁን። ሰምተህ ለማድረግ ተነሳሳ። ምን እናድርግ? ለመንፈሳዊ ሕይወት የሚጠቅሙ ነገሮችን በሙሉ ተለማመዳቸው። ከቻልክ በሳምንት ባይቻል በአንድ ወር አንድ ድክመት ለማስወገድ ብትለማመድ በአንድ ዓመት ውስጥ 12 ወይም ከዚያ በላይ ችግር ቀረፍክ ማለት እኮ ነው። የኃጢአት ስሩ አንድ ነው። ብዙ መንገዶች ቢኖሩትም እርስ በራሳቸው የተያያዙ መሆናቸውን እርግጠኛ ሁን። አንድ የተወሰነ የኃጢአት አይነት ለመቅረፍ ስትነሳ ሳታውቀው ሌሎችንም እየበጣጠስክ መሆኑን እወቅ። አንድ በጎ ስነ ምግባርን ለማዳበር ስትለማመድም ቢሆን ሌሎች ብዙ ስነ ምግባራትን እያተረፍክ መሆኑን ልብ በል። ስነ ምግባራቱም በአንድ ሰንሰለት የተያያዙ ናቸውና። ለዚሁም ምሳሌ እሰጥሃለሁ። እንበልና ከማይጠቅም ጓደኝነት ብቸኝነትን መርጠህ እየተለማመድከው ነው። በዚህ ውስጥ ደግሞ ራስህን በሥራ መጥመድና እንዳትጨነቅ ማድረግ ሊጠበቅብህ ነው። ስለዚህ ለተወሰነ ጊዜ ታነባለህ፣ ከዚያም ትጸልያለህ። ደግሞም ከእግዚአብሔር ጋር በመሆንህ ደስ ብሎ ትዘምራለህ። እንዲሁም ካነበብከው የመጽሐፍ ቅዱስ ክፍል ወይም ከሰማኸው ቅዳሴ ወስደህ በተመስጦ ወደ እግዚአብሔር የምትጓዝበት መንገድ ታደርገዋለህ። ስለዚህ ለመልካም ስነ ምግባር ማዳበሪያነት የተጠቀምከው አንዱ ልምምድ ብዙ ነገሮችን ይዞ መጣልህ። ወይም አንድ ቀን አርምሞን ያንተ ሀብት ለማድረግ እየተለማመድክ ቢሆን አእምሮህን ጠቃሚ በሆኑ ነገሮች ብቻ መያዝ ያስፈልግሃል። አርምሞም በራሱ ጸሎትን፣ ተመስጦና ማንበብን ይዞልህ ሊያድግ ይችላል። አንዱ እያደረክ ያለው ልምምድ በእርግጠኝነት ሌሎችንም እያለማመደህ ነው። ልብ በል፣ አንተ ልምምድህን ስትጀምር የእግዚአብሔር ጸጋም በውስጥህ የሚሠራውን ሥራ ይጀምራል። በልምምድህ ጊዜ ውስጥ እግዚአብሔር በፍጹም ብቻህን አይተውህም። አምላክህ ካንተ ጋር ይሠራል። ምክንያቱም አንተ ሁሉን ትተህ ወደ እግዚአብሔር መጓዝን የሕይወት ምርጫ አድርገሃልና ነው። አምላካዊ ረድኤቱ ለዚህ የተቀደሰ ተነሳሽነትህ ምላሹን ይሰጥሃል። ዲያብሎስ ልምምድህን ለማቋረጥ የሚከፍትብህንም ጦርነት በብቃት መክተህ ድል አድራጊ እንድትሆን ይረዳሃል። ትልቁ ነጥብ ወዳጄ፣ በፍጹም ወደ ኋላ አትመለስ። ቸልተኛና ሰነፍ አትሁን። ጽና፣ በርታ፣ ታገስ። በምትሄድበት ሁሉ አምላክህ እግዚአብሔር ካንተ ጋር ነውና ጽና፣ አይዞህ፣ አትፍራ፣ አትደንግጥ። ክርስቲያናዊ ስነ ምግባራትን የምትለማመዳቸው ከማወቅ አልፈህ ልትኖርባቸው ስለሆነ ጠቃሚ ነገር እንደጀመርክ ተረዳ። ሰው በጎ መንገድን ለአንድ ለሁለት ቀን እስከ ሳምንት መከተል ላይቸግረው ይችላል። ለአንተ ግን ትልቁ ነገር እነዚህን ስነ ምግባራት የራስህ ልምዶች ሆነው እንዲቀጥሉ ማድረግና የባህሪ ክፍሎች ማድረግ ነው። ስለዚህ ልምምድህ የፈለግከው እድገት በጥልቀት ተተክሎ ስር እንደሚሰድ የሚቀጥል መሆን አለበት። ለረጅም ጊዜ ጸንተህ በመታገስ ለፍጻሜ የማታደርሰው ዕቅድ ሁሉ ፍሬ ቢስ ነው ይላል ማር ይስሐቅ። የልምምድህ ተግባራዊ መለኪያው ቀጣይነቱ ነው።
ጊዜም ልምምድህን የሚያደናቅፉ ነገሮችን ለማወቅና ለመቋቋም እንድትችል ዕድል ይሰጥሃል። ስለዚህ ዛሬ ነጭ ነገ ጥቁር መሆን ወይም መለዋወጥ መንፈሳዊ ትርፍ የሌለው ከንቱ ነገር ነው። ብዙዎች በአጭር ጊዜ ውስጥ ፍጹም ለመሆን ሲጥሩ አይተናል። ውጤቱም ምንም እንደነበር ተረድተናል። ወይም ብዙ አይነት ልምምዶችን በተመሳሳይ ጊዜ ለማድረግ እንደ ዕቅድ በፊታቸው አስቀምጠው ከአንዱም ሳይኖሩ ሲቀሩ ተመልክተናል። አንተ ግን የምትፈልገው ነጥብ ላይ ለመድረስ ልምምድህን በጥበብ ይዘህ ቀስ በቀስ እደግ። ልምምድህ የታወቀና ግልጽ ይሁን። ለምሳሌ 14ቱንም የፍቅር ባህሪያት ቅዱስ ጳውሎስ በአንደኛ ቆሮንቶስ 13 ላይ እንደገለጻቸው ሁሉንም በአንድ ጊዜ ልምምድ ላደርግ ብለህ አትነሳ። ነገር ግን አንዱን ባህሪ ለአንድ ጊዜ ልምምድ በቂ አድርገህ ያዘው። አያያዝህም ትልቅ ትኩረት ያደረግክበትና ውጤቱን የሚያመላክት እንዲሆን ታገል። የምትለማመደውን ነገር የቃሉን ትርጓሜ እንኳን ሳታውቀው አትጀምረው። በቅድሚያ ትሕትና፣ ፍቅር፣ የዋህነት፣ አርምሞ የመሳሰሉትን ከነዝርዝር ምንነታቸው መርምረህ ተረዳ። ግልጽ ሆኖ ካልታዩ በቀር ውጤትህ ምንም ይሆናል። ልምምድህ ከሰዎች ሙገሳና ክብር ለመሻት አይሁን። ሰዎች ባመሰገኑህ ባከበሩ ቁጥር ጉድለትህና ኃጢአትህን አስብ። ዋጋህ በሰዎች አፍ ውስጥ በዚህ ምድር እንዳይቀርብህም ተጠንቀቅ። ልምምድህ ተግባራዊ ፍሬ እንዲኖረው በአቅምህና በችሎታ የተገናዘበ ይሁን። አንዳንድ ሰዎች ከአቅማቸው ከደረጃቸው በላይ በሆነ ነገርን ለመሆን ሲጥሩ ይታያሉ። የፈለጉትን በጎ ነገር ለመለማመድም ያሉበት ጊዜና ቦታ የማይፈቅድ ይሆናል። ጀምረውትም ወደ ቀጣዩ ደረጃ ፈጥኖ መሸጋገርን ብቻ የሚፈልጉ አሉ። እውነታው ሲታይ ግን ተሸማቀው ያፈገፍጋሉ። ለምሳሌ አንተ ሰውነትን ከመቅጣት የሥጋ ፈቃድን ከማድከም አልፈ ሰውነትህን ለሞት እስከ ማጋለጥ ድረስ ለመጾም አትታገል። ያለህበትን ደረጃ አስተውልና በየጥቂቱ እደግ። ወይም የሥራ ጸባይህን፣ አካባቢህን፣ ቤተሰብህን ከግምት ውስጥ ያላስገባ ጽሙና አርምሞን ለመለማመድ አትሞክር። ሌሎችንም እንደዚሁ። ዛሬ በአቅምህ መጠን የያዝከው ትንሽ ነገር ነገ አድጎ የሚያሳድግህ ነው። መግባባትን፣ አብሮ መኖርን በሚጠይቀው ማህበረሰብ ውስጥ ዝም ብለህ ብትኖር ሊያስቸግርህና የተገለልክም ሊያደርግህ ይችል ይሆናል። ይሁን እንጂ መናገር ያለብህን ነገር አጭርና ግልጽ ማድረግን መለማመድ ትችላለህ። ለሰዎች ብለህ ቃል የሚበቃውን በአረፍተ ነገር፣ አረፍተ ነገር የሚበቃውን በረጅም አንቀጽ መግለጽ አይኖርብህም። በዚህ መልኩ ብትለማመድ አንተ ራስህ አስፈላጊ ካልሆነ በቀር አልቀባጥርም ትላለህ። በዚህ በዝግታ ወደ መናገር ልምምድ አላስፈላጊ ከሆነ ጩኸት መቆጠብን ወደ መለማመድ ትሸጋገራለህ። በዚህ መልኩ ከምላስ ወለምታም ቀስ በቀስ እየራክ ትመጣለህ። ልምምድህ በተግባራዊ የሕይወት እንቅስቃሴ ውስጥ ጠልቆ የገባ ይሁን። ለሌላው ሰው እጅግ ተስማሚ የሆነ ልምምድ ካንተ ጋር ላይስማማ ይችላል። ስለዚህ አንተ የምትደክመው የራስህን ችግሮች ለማስወገድ ነውና መንፈሳዊ ጉድለቶችህን ለመሙላት ነውና አቅምህ የሚመጥነውንና ለእድገትህ ተስማሚ የሆነውን አውቀህ ተለማመድ። ልምምድህም ውስጣዊና ውጫዊ ተግባርህ የታረቁበት ይሁን። ምናልባት በልምምድህ ወቅት መውደቅ ቢያጋጥምህ አትደናገጥ፣ ተስፋም አትቁረጥ። ፈጥነህ ምክንያቱን ፈልግ። ከዚያም ልምምድህን ስትቀጥልበት ችግርህ ቀስ በቀስ ይወገዳል። ይህም በማድረግህ መንፈሳዊ ልምድህ እየካበተ ነው። ጠላትህ እንዴት ጦርነት እንደሚከፍትብህ፣ እንዴት እንደሚዋጋህ ጠንቅቀህ እወቅ። እናም ለመከላከል ለማሸነፍ ተዘጋጅ። ይህን በመሰለ ልምምድ ውስጥ ብዙዎች ለሌሎች ተርፈው ማስተማር ችለዋል። ከሕይወት ብዙ ተምራ ብዙ ልምድ ያላት ሆና ልጇን በሚገባ እንደምታስተምርና እንደምትጠቅም እናት ማለት ነው። ከወደክባት ቅጽበትና ከሁኔታዋ ተማር። ያቺን ስህተት ዳግመኛ ላለመፈጸምም ተለማመድ። ይህች የትህትና ምንጭ ናት። በዚህ መልኩ የምትማር ከሆንክ በመልካም ሥራ ብቻ የምትመጻደቅ ልትሆን አትችልም። በተጨማሪ ከስህተትህ መማርህ ለደካማውና ለኃጢአተኛው ሊኖርህ የሚያስፈልገው ርኅራኄ ያፈልቅልሃል። ጎዶሎነትህ ለተስፋ መቁረጥ ሳይሆን በመዳን ተስፋ በጌታ ፊት ተንበርክከህ ሰግደህ እየጸለይክ ምሕረቱን የምትጠይቅበት ግፊት ይሁንህ። አሁንም ኃይሉና ጸጋው እንዲበዛልህ መለመንን አታቋርጥ። ደግሜ እልሃለሁ፣ በጭራሽ ወደ ኋላ አትመለስ። እንዲያውም አትይ። ልምምድ ተጋድሎ ነው። ግልጽ በሆነ ገጽታው ልምምድ ለፍጹምነት የሚደረግ ተጋድሎ ነው። ልብን ንጹሕ ለማድረግና ትክክለኛ የእግዚአብሔር ማደሪያ እንዲሆን ለማስቻል የሚደረግ ጥረት ነው። በአንድ መልኩ ተጋድሎ ብቻም ሳይሆን ማንነትን ለእግዚአብሔር ለማስረከብ የሚቀርብ መጠይቅ ወይም ጸሎት ነው። ግን እንዴት? በቃል ደረጃ ብቻ ፍላጎታቸውን ለእግዚአብሔር የሚያቀርቡ ብዙ ናቸው። ልባቸው ይሻዋልና በጸሎታቸውም ይህንኑ ይጠይቁታል። እነዚህን መሰል ሰዎች የሚያስፈልጋቸው ታላቅ ነገር መንፈሳዊ ልምምዳቸውን መቀጠል ነው። ከማይነገር ፍቅሩ የተነሳ መንፈሳዊ ነገርን ስናስብ ስንሰራም በውስጣችን የሚሰራና የሚኖር እግዚአብሔር ነው። ልምምዳችን ውጤታማ ሆኖ ተጋድሏችንን ብንፈጽምና በእኛ የእግዚአብሔር ስም ቢከብር ከዚህ የበለጠ ደስታ የለም። እግዚአብሔርን ለመምሰል ግን ራስህን አስለመድ። ሰውነትህን ለሥጋዊ ነገር ማስለመድ ለጥቂት ይጠቅማልና እግዚአብሔርን መምሰል ግን የአሁንና የሚመጣው ሕይወት ተስፋ ስላለው ለነገር ሁሉ ይጠቅማል። ይህ ቃል የታመነ ሁሉም እንዲቀበሉት የተገባ ነው። ጉዞ ወደ እግዚአብሔር።